በእርግጥ ሰይጣን ይመለካልን? በሕግና በመመሪያ የተቋቋመ ፈቃድ ያለው የሰይጣን አምልኮ ይገኛልን? ውድ የዚህ ቻናል ቤተሰቦች እንደምን ቆያችሁ? ይህ በተለያየ ርዕሰ ጉዳዮች የግል ምልከታዬንና በመንፈሳዊ ሕይወታችን ዙሪያ ጠቃሚ መረጃዎችን ለእናንተ ለውድ አድማጭ ተመልካቾች የማቀርብበት የዩቲዩብ ቻናሌ ነው። ውድ እህት ወንድሞቼ፣ ለዩቲዩብ ስራ አዲስ እንደመሆኔ መጠን የእናንተ ቤተሰባዊነት በቀጣይነት ይዤ ለምቀርባቸው ይዘቶች አስፈላጊ በመሆኑ subscribe በማድረግ እንድታበረታቱኝና ገንቢ አስተያየቶቻችሁን በ comment መስጫው በመጻፍ አብሮነታችሁን እንድታሳዩኝ በትህትና ጠይቃለሁ። በዛሬ ቪዲዮአችን በእርግጥ ሰይጣንን የሚያመልኩ ሰዎች አሉ? ካሉስ እነማን ናቸው? የሃይማኖት ፍልስፍናቸውስ መቼ ተመሰረተ? በአህጉራችንና ብሎም በሀገራችን ይህ የሰይጣን አምልኮ በእርግጥ አለን? ለሚሉና መሰል ጥያቄዎች መልስ ይዘን ቀርበናል። እስከ መጨረሻው ይከታተሉ። የሰይጣን እምነት ወይም ሳታኒዝም መስራች ግለሰብ አንቶን ላቬይ ይባላል። ይህ ግለሰብ የሰይጣንን የአምልኮ ስፍራ፣ እዚህ ጋር እህት ወንድሞቼ ስፍራውን ቤተክርስቲያን ለማለት ስላልፈለግኩ ነው፣ በ1996 እንደ አውሮፓውያን አቆጣጠር አስገነባ። አንዳንዴም ይሄ የሃይማኖት ፍልስፍና ሌቪያን ሳታኒዝም በመባል ይጠራል። ይህ የፍልስፍናና ተምሳሌታዊ የእምነት የሚያተኩረው ግለሰባዊነት፣ ራስን ማብቃት ወይም self empowerment፣ የግል ነጻነት ወይም personal freedom በሚሉ እሳቤዎች ላይ ነው። የሌቪያን ሳታኒዝም ወይም ደግሞ የሰይጣን እምነት ተከታዮች በአብዛኛው Satanist በመባል ይታወቃሉ።
No, I'm a Satanist.
You follow Jesus Christ?
Not interested.
You follow
ይህ የሃይማኖት ፍልስፍና በተደራጀ መልኩ በመጀመሪያ የተቋቋመው ሳን ፍራንሲስኮ እና ካሊፎርኒያ ውስጥ ነው። ነገር ግን ሰይጣንና ሰይጣናዊ ልምምዶች የሚሉ እሳቤዎች በላቬ ከተመሰረተው የሰይጣን አስተምሮ ቀደም ሲል ተቋቁሞ እንደነበረ መረጃዎች ያትታሉ። ከሃይማኖት ፍልስፍናው ማዕከላዊነት ማጣት የተነሳ በዓለም አቀፍ ደረጃ የተከታዮቹን ቁጥር መናገር አዳጋች ቢሆንም በ2023 እንደ አውሮፓውያን አቆጣጠር በተደረገው የዳሰሳ ጥናት መሰረት ከ700 ሺህ በላይ አባላት በዓለም አቀፍ ደረጃ ይገኛሉ ተብሎ ይታመናል። ከ50 በላይ ጉባኤዎች ወይም ደግሞ ማምለኪያ ስፍራዎችም በዓለም አቀፍ ደረጃ ይገኛሉ ተብሎ ይገመታል። የሰይጣን ማምለኪያ ስፍራ ብለን ስንል የህንፃ ዲዛይን ወጥቶላቸው፣ የውስጥ ዲዛይን ተሰርቶላቸው፣ የተለያየ መልእክት የሚያስተላልፉ ስዕላ ስዕሎችና ቅርጻ ቅርጾች በውስጥም በውጭም ተስለውባቸው የሚገኙ ይህንንና መሰል ህንፃዎችን ያካትታል። መቼና እንዴት ተጀመረ ለሚሉት ጉዳዮች ከላይ በመግቢያ እንደጠቀስኩት በአንቶን ሌቪ በ1996 እንደ አውሮፓውያን አቆጣጠር ከተቋቋመ ወዲህ በተለያዩ አካባቢዎች፣ የዓለም ክፍሎች የተለያዩ ታዋቂ ሰዎችን አካቶ እንቅስቃሴው በስፋት ቀጥሎ ይገኛል። የሴጣኒዝም እምነት አራማጆች ከሆኑት ታዋቂ ሰዎች መካከል የማህበረሰብ ወግና ልማድ የሚቃወሙ አስፈሪ አልባሳትን በመልበስና በሰይጣን ቤተ አምልኮ ማዕረግ ሹመት የተሰጠው ታዋቂው ዘፋኝ ሳሚ ዴቪስ፣ ኬኔት አንገር በምጡቅ አስማታዊና ምትሃታዊ የፊልም ጭብጦች የሚታወቁ ፊልሞችን በማዘጋጀት የሚታወቀውና
Lucifer Rising is basically a movie about conjuring Lucifer on Earth. According to Kenneth Anger, he actually did. Really good friends with a guy named Anton LaVey.
ጄኒ ማንስፊልድ ታዋቂዋ የፊልም ተዋናይት ከላቬይና ከሰይጣን አምልኮ ጋር የጠበቀ ቁርኝት እንዳላት በስፋት የምትታማዋ
Includes The Girl Can't Help It, Will Success Spoil Rock Hunter, Kiss Them For Me, The Wayward Bus, Too Hot to Handle, The Sheriff of Fractured Jaw, The Loves of Hercules, It Happened in Athens, Dog Eat Dog, Primitive Love, Panic Button.
እና ሌሎችም በይፋ ያልታወቁ የሀገር መሪዎች፣ ፖለቲከኞችና ታዋቂ ሰዎች ይገኙበታል። ይህ የሰይጣን እምነት በአህጉራችን አፍሪካም እንቅስቃሴው በጉልህ እየታየ ይገኛል። በናይጄሪያ አቢያ ግዛት በ2020 እንደ አውሮፓውያን አቆጣጠር The Church of Satan ተብሎ በተወሰኑ ግለሰቦች በይፋ መጀመሩና ኋላም ከፍተኛ የሕዝብ ተቃውሞ በማስነሳቱ በአካባቢው ባለስልጣናት የተዘጋው በአብነት ሊጠቀስ ይችላል። በአገራችን ኢትዮጵያም በሕግና መመሪያ የተቋቋመና የተመዘገበ የሰይጣን ማምለኪያ ስፍራ ባይኖርም ከጥንቆላና ባዕድ አምልኮ ጋር ተያይዘው የሚነሱ ጉዳዮች ከዚህ የሃይማኖት ፍልስፍና ጋር እንደሚያያዙ በስፋት ይገመታል። ውድ የዩቲዩብ ቻናሌ አድማጭ ተመልካቾች፣ በዛሬው የመጀመሪያ ቪዲዮ ለእናንተ ይዤላችሁ ልቀርብ የፈለግኩት ሐሳብ በዚህ ልክ ገሃድ የወጣ፣ አደባባይ የተገለጠ፣ ጎጆ ተቀልሶለት ሰይጣን እንደሚመለክ የማያውቅ በርካታ ሰው ሊኖር ይችላል። ስልኮቻችሁንም ሆነ ኮምፒውተሮቻችሁን scroll ስታደርጉ ይህንን መልእክት የተመለከታችሁ ሰዎች እንደ ስልጣኔ ምልክት የሚቆጠሩ individualism ወይም ግለሰባዊነት፣ self empowerment ወይም ራስን ማብቃት፣ personal freedom ወይም የግል ነጻነት፣ እንዲሁም እምቢተኝነት የዚህ ቤተ እምነት ዋና መገለጫ መልኮች ናቸው። በአንዳንድ በማህበራዊ ሚዲያ አነቃቂ ንግግሮችን በማቅረብ የሚታወቁ በሀገራችንም የሚገኙ በርካታ ግለሰቦች አሉ። ከንግግሮቻቸውና ከሚያቀርቡት ሐሳብ ጀርባ እያራመዱት ያሉት ድብቅ ሴራ ይኖር ይሆንን? ከላይ ካየናቸው ከቤተ እምነቱ ዋና መገለጫዎች መካከል በተደጋጋሚ ሲነሱ የምንሰማቸው ጉዳዮች ይገኛሉ። ለአብነት ያክል ትችላለህ፣ ታሸንፋለህ፣ ያሰብክበት ትደርሳለህ፣ ይሳካልሃል የሚሉ አነቃቂ ንግግሮች በደምሳሳው ስንመለከት ችግር ያለባቸው አይመስሉም። ነገር ግን ከኋላቸው ያዘሉት እጅግ ጥልቅ መልእክት ይኖራልና የምንሰማውንም ሆነ የምንመለከተውን የትኛውንም ጉዳይ ከእግዚአብሔር ቃል አኳያ እየፈተሽን እንድንቀበል አደራም ጭምር አሳስባችኋለሁ።
Look.